ለባለትዳሮች ብቻ። በትዳር ላይ ላለመሄድ። በዚሁ የፈረንጆች ዓመት በተካሄደ አንድ ጥናት 4% ያህል አሜሪካውያን ባለፉት 12 ወራት ውስጥ በትዳራቸው ላይ መማገጣቸው ተረጋግጧል። በዓመት ውስጥ ብቻ ይህ ውጤት ከታየ የዕድሜ ልክ መማገጡማ ተቆጥሮ አያልቅም በማለት ስጋታቸውን የገለጹት ባለሙያዎች ለመሆኑ ጥንዶች ከትዳራቸው ውጪ ከሌላ ሰው ጋር እንዳይባልጉ የሚረዱ ነገሮች ምንድን ናቸው ስል ላነሳሁት ጥያቄ መልስ ሰጥቷል። ለትዳር መፍረስ በቀዳሚነት ከሚነሱት ችግሮች አንዱ በትዳር ላይ መሄድ እንደሆነ ተደጋጋሚ ጥናቶች ያመለከቱ ሲሆን ባለትዳሮች ከአጋራቸው ውጪ ከሌሎች ጋር አንሶላ ከሚጋፈፉባቸው ምክንያቶችም ጥቂቶቹን መጥቀስ ሁኔታውን ከስር ለማከም ሳይረዳ አይቀርም። በወንዶችና በሴቶች መካከል ከትዳር ውጪ በጓደኝነትና በስራ ባልደረባነት የሚፈጠር ከመጠን ያለፈ መቀራረብ፣ በተለይ ከፍተኛ ንክኪ ያለበት የስራ ሁኔታ ውስጥ መገኘት፣ ከፍተኛ ስነ ልቦናዊ ቀውስ፣ በትዳር አለመርካት፣ በወሲብ አለመጣጣም፣ ለትዳር ከፍተኛ ቁርጠኝነት አለመኖር፣ የአልኮል መጠጥና የሌሎች ነገሮች ሱሰኝነት፣ አንዱ አካል ሰራተኛ ሌላው ቤት ተቀምጦ የሚውል በሚሆንበት አጋጣሚ፣ ተቃራኒ ጾታ ከሆነ የስራ ባልደረባ ጋር ለረጅም ጊዜ መስክ መውጣት፣ ወሲብ ነክ ድረገጾችን ከትዳር ውጪ ከምትገኝ ወይም ከሚገኝ ሰው ጋር በጋራ መመልከትና ከቤተሰብ የተወረሰ የመማገጥ ጸባይ ተጠቃሽ ምክንያቶች ናቸው። እነኚህና ሌሎች በትዳር ለመባለግ የሚገፋፉ ምክንያቶች ታዲያ በአመዛኙ በኢኮኖሚና በማህበራዊ ጥገኝነት ላይ የተመሰረቱ ናቸው። አንደኛው ወገን ብቻ የኢኮኖሚ አመንጪ በሆነበት ትዳር ውስጥ የበላይነቱን የያዘው አካል ሊወሰልት ይችላል። ስለዚህ ጥንዶች ትዳራቸው ለረጅም ጊዜ እንዲዘልቅና ወደ ሌላ እንዳይሄዱ ለማድረግ አንዳቸው ሌላቸው ላይ በደንብ ኢንቨስት ማድረግ ይገባቸዋል። ምናልባት ከዚህ ቀድሞ የነበራቸው የትዳር ጓደኛ ለባለቤቶ ከፍተኛ ወጪ ያወጡ ከነበረ ከእርሶም ተመሳሳዩን ወይም የበለጠ ወጪ ሊጠብቁ ይችላሉ። ይህ ልዩነት ወደ ሌላ ሰው እንዳይመራቸው ለማድረግ ባለቤቶ ላይ ኢንቨስት ማድረግ አይዘንጉ። በአብዛኛው የዓለማችን ሀገራት ዘንድ ከትዳር ውጪ መሄድ ተቀባይነት የሌለውና ሕገወጥ ድርጊት ሆኖ ስለሚቆጠር በድብቅ ነው የሚካሄደው። ድርጊቱ ራሱ ከሞራል አንጻር የተወገዘ መሆኑ ራሱን የቻለ የመጠበቂያ መንገድ ነው። ከትዳር ውጪ በመሄድ በኩል ወንዶች ከሴቶች የበለጡ መሆናቸውን ጥናቶች ያሳዩ ሲሆን በአጠቃላይ ከትዳር ውጪ ላለመሄድ የሚፈልጉ ሰዎች የሚያነሷቸው ምክንያቶች የሚከተሉት ናቸው። አንድ፣ ከትዳር ውጪ መሄድ የሚያደርሰውን የሞራል ዝቅጠት መፍራትና በሚኖሩበት ማህበረሰብ ዘንድ ያሉትን ክብር ላለማጣት ጥንቃቄ ማድረግ። ሁለት፣ በትዳር ላይ መማገጥ በልጆች ሕይወት ላይ የሚያደርሰውን ተጽዕኖ አስቀድሞ መረዳትና በቤተሰብ ላይ የሚያደርሰውን ቀውስ በመፍራት መጠንቀቅ። ሶስት፣ በትዳራቸው ላይ መሄዳቸውን ተከትሎ ከአጋራቸው ጋር ከተለያዩ በኋላ የሚገጥማቸውን ብቸኝነት መፍራት። አራት፣ በትዳር ላይ የሚፈጸም ብልግና ከትዳር አጋር ውጪ ያለውንም ሰው የሚጎዳ በመሆኑ ለዚያ ሰው ሕይወት ማዘን የሚሉት ተጠቃሽ ምክንያቶች ናቸው። ለመሆኑ እርሶ ስለ ትዳሮ ምን ያህል ታማኝ ኖት?